በደቡብ አፍሪካ መደበኛ የሰላም ድርድር ከተጀመረ ከአንድ ሳምንት በላይ እንደነበረ ይታወቃል። በመጨረሻም በኢትዮጵያ ሰሜናዊ የትግራይ ክልል ግጭት ውስጥ ያሉ ወገኖች ጦርነትን በዘላቂነት ለማስቆም ስምምነት ላይ መድረሳቸው የአፍሪካ ህብረት አስታራቂ አስታውቀዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የእርቅ ሰላሙን በደስታ መቀበላቸውን ገለጹ። የዩናይትድ ስቴትስ በስምምነቱ ላይ ያላቸውን ሀሳብ ገለጹ። በኢትዮጵያ የትግራይ ክልል ውስጥ የነበሩ መድኃኒቶችና ሌሎች የሕክምና አቅርቦቶች አልቋል ሲሉ የዓለም ጤና ድርጅት ባለስልጣናት ገለጹ። ይህ ቀዳሚ ዜና ነው። ወደ ዝርዝር ዜና አመራለሁ። የኢትዮጵያ መንግስትና ህወሓት ትላንት ምሽት የሰላም ስምምነት ከፈረሙ በኋላ አደራዳሪውን ጨምሮ የተለያዩ ግለሰቦች አስተያየታቸውን አሰምተዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካ የተደረገው ስምምነት ከ4 ዓመት ተኩል በፊት ለጀመርነው የለውጥ መንገድ ታሪካዊ ሐውልት መሆኑን ጠቁመው ለሰላም ቁርጠኝነት እንዲሁም ለተግባራዊነቱ ጠንካራ አቋም እንዳላቸው አስታውቀዋል። ህወሓትን በመወከል የተገኘው ተወካይ ጌታቸው ረዳ በበኩሉ ባለፉት 2 ዓመታት የተካሄደው ጦርነት በመቶ ሺዎች የሚቆጠር ህይወት የቀጠፈ፣ በአንድ ወቅት ትልቅ እድገት ያስመዘገበችውን ኢትዮጵያን የጎዳ መሆኑን ገልጿል። የዋይት ሀውስ ቃል አቀባይ ካሪን ጄን ዩናይትድ ስቴትስ በአፍሪካ ህብረት የተመራውን የሰላም ሂደት ውጤታማ እንደሆነ እስከ መጨረሻው እንደምትደግፍ ተናግረዋል። የኢትዮጵያ ልዑካን ቡድን የመሩት የጠቅላይ ሚኒስትሩ የደህንነት አማካሪ ሬድዋን ሁሴን በጦርነቱ የደረሰው ውድቀት ከፍተኛ መሆኑን ገልጸው ለሰላም ስምምነቱም አስተዋጽኦ ያደረጉትን አካላት በሙሉ አመስግነዋል። በደቡብ አፍሪካ ላለፉት 9 ቀናት ሲካሄድ የቆየው የሰላም ድርድር ህወሓት ትጥቅ እንዲፈታ በመስማማት ተጠናቀቀ። በአፍሪካ ህብረት አደራዳሪነት የተካሄደው የሰላም ስምምነት ውጤት ላይ ለመድረስ አስቸጋሪ ጊዜ ማሳለፉን ከስፍራ የወጡ መረጃዎች ጠቁመዋል። ከ9 ቀናት ድርድር በኋላ በሁለቱ ተደራዳሪዎች ተወካዮች መካከል ባለ 8 ነጥብ ስምምነት በንባብ ተሰምቷል። በዚህም መሰረት ሁለቱ አካላት ወደ ሰላም የሚገቡ ሲሆን ህወሓት ሙሉ በሙሉ ትጥቁን በመፍታትና ለመከላከያ በማስረከብ ጦሩን ይበትናል። የሀገር መከላከያ ሰራዊት ደግሞ የሀገርን ድንበር ሙሉ በሙሉ ተረክቦ ህግና ስርዓትን፣ ሉዓላዊነትን ያስከብራል። የኢትዮጵያ ትግራይ ክልል እንደ ክትባቶች፣ አንቲባዮቲክስ እና ኢንሱሊን ያሉ የህክምና አቅርቦቶች አልቆበታል ሲሉ የዓለም ጤና ድርጅት ባለስልጣናት ገልጸው ምናልባትም መከላከል በሚቻል እና ሊታከሙ በሚችሉ በሽታዎች የብዙ ሰዎች ሞት አልተመዘገበም ሲሉ አስጠንቅቀዋል። የኢትዮጵያ ጦር ከሰሜናዊ ክልል ጦር ጋር ሲዋጋ በትግራይ ውስጥ 9% ያህሉ የጤና ተቋማት ሙሉ በሙሉ አገልግሎት እየሰጡ መሆናቸው የዓለም ጤና ድርጅት ባለስልጣናት አርብ ዕለት በጄኔቫ ተናግረዋል። አሁንም ቀዶ ጥገና ማድረግ የሚችሉት ቁስሎችንና ጨርቆችን ለመልበስ የጨው መፍትሄን በመጠቀም ሕክምና እየወሰዱ ነው ብለዋል። ለአሁኑ ይዘንላችሁ የመጣነው ዜናዎች እነዚህ ነበሩ። እንደዚህ አይነት ታማኝነትና በእውነት ላይ የተመሰረቱ ዜናዎች እንዲደርሶ subscribe የሚለውን በመጫን የደወል ምልክቱን በማብራት ቤተሰብ ይሁኑ። ቀዳሚ ዜናዎችንን ቸር ሰንብቱ።